ላይ ስስቅ፣ ስጫወት፣ ሳለቅስም ታውቁኛላችሁ። ስለዚህ ዛሬ እንዴት እንደምናገር አላውቅም። በጣም ከበደኝ። ከየት ጀምሬ እንዴት እንደምነግራችሁ፣ ሳልናገር ባልፍ ነገ ከነገ ወዲያ ብሞት የሰው ልጅ ነኝ። ዛሬ ወጥቶ መቅረት ነው በየቦታው። ጠዋት ወጥተን ማታ የማንመለስበት ጊዜ ስለሆነ ይህንን ነገር ለዘላለም ሲከነክነኝ ሊኖር ይችላል። እንደገና የተደረገልንን ነገር ደግሞ አለማመስገን፣ አለመናገር በጣም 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 ንፉግነት ነው። ስለዚህ ይህንን ነገር በጣም ለረጅም ጊዜ
እመቤት ካሳ ዛሬ እንግዲህ መታለች ማለት ነው። ምን ነክቷት ነው? እስኪ የውስጧን ነገር በጣም ስታለቅስ ነበረ። ምን ሆና ነው? ምን ነክቷ ነው የሚለውን አብረን የምናየው ይሆናል ማለት ነው። ሰላም ደህና ይስጥልኝ ውድና የተከበራችሁ ቤተሰቦች በሙሉ እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላም ፍቅር ይሁንላችሁ አልኩ። ዛሬ እንግዲህ ወደ እመቤት ቤት ጎራ ብያለሁ ማለት ነው። እሱንም እንዲጠይቃት ከዛ የኳት ቆይቻታለሁኝ ከስንት ጊዜ ዛሬ ቤቷ ጎራ ብያለሁ። እንግዲህ ጸበል ቅመሱ ብለናለች። እስኪ ምን ነክቷት ነው? ሰሞኑን አላየኋትም። ምን ሆና ነው? በጣም እያለቀሰች ትገኛለች። ምን ተሰምቷት ነው? ደስታ ወይስ ሀዘን የምለው አብረን የምናየው ይሆናል ማለት ነው። አብራችሁን ቆዩ ማለት ነው።
ምክንያቱም አክባሪ ማክበር ግድ ስለሆነ አንድ የሰው ልጅ ስጦታ ሲሰጠው መርፌ የሚሆን ምንም ይሁን ያ ሰው ማሰው በዛ ልብ ሰው ውስጥ አለ ወይ ማለቱ ነው። ለእኔ ትልቅ ነገር ነው እና ይህን ነገር አድርጋልኝ እመቤቴ። እስካሁን አውርቻቸው አላውቅም፣ ለማንም አውርቼውም አላውቅም። ስለ እመቤቴ አወራለሁ። እመቤቴ ለእኔ ስላደረገችልኝ በዚች በአጭር ደቂቃ ልገልጸው አልችልም። ከባድ ነው፣ ግን ደግሞ ብዙዎቻችሁ ትማሩበታላችሁ። በጣም ለብዙዎቻችሁ ይጠቅማል። በጣም ለብዙዎቻችሁ። እና እኔ ጸበል እጠመቅ ነበር ባለፈው እና ጸበል እጠመቅ ነበረ። ቅዱስ ሚካኤል ጸበል እየተጠመኩ ልክ የምታስታውሱ ከሆነ ከግሸን እንደመጣው ቅዱስ ሚካኤል ጸበል እየተጠመኩ ነበር ለረጅም ሰዓት እና ፊቴ ሁሉ በጣም ጠቋቁሮ ምን ሆነሽ ነው ምናምን ትሉኝ ነበርና ያንን ሁሉ እየተጋፈጥኩ ነበር ወደ እናንተ ቪዲዮ የምሰራ፣ እናንተ ስጠፋ ስለማትወዱ እንዳይከፋችሁ። ግን ከእመቤቴ ጋር ያንን ሁሉ እየተጋፈጥኩ ነበር ምሰራ። በጣም አሞኝ ነበረ። በጣም የእውነት በጣም አሞኝ ነበርና እግዚአብሔር የተመሰገነ ይሁን። እግዚአብሔር ክብር ምስጋና ይድረሰው። ይቅርታ፣ በጣም ይቅርታ ቤተሰቦች። እንደዛ ፊት የጠቆረው ተጨናንቄ ምናምን አልነበር፣ በጣም አሞኝ ስለነበር ነው። እና ግን የሚወድን ደግሞ ጥፍት ስልባችሁ ስለምትጨናነቁ ከምትጠሉኝ የምትወዱኝ በጣም ሚሊዮኖች አላችሁ። ብትጠሉኝ ምን ያለቀየማችሁም ሲጀመር ምንም አድርጊያችሁ እንኳን ዝም ብላችሁ አንዳንዶች በጣም ምንም አጥፍቼ አይደለም፣ አንዳንዶች ትሰድቡኛላችሁ። ምንም አድርጊያችሁ ላይሆን ይችላል። ደግሞ ስህተትም ሰርቼ ሊሆን ይችላል። ስህተት ሲኖርብኝ እኔ አምናለሁ፣ ችግር የለውም። ግን የሚወደኝን ብቻ አይደለም የምወድን፣ የሚጠላኝንም እወዳለሁ። ፍቅርን ያስተማረን ክርስቶስ ስለሆነ ማለት ነው። ስለዚህ ምንድን ነው በጣም እየተጠመኩ እየተጠመኩ እና ራሴን ጠየቅኩት። ማለት በጣም ክፉ ሰው ነኝ ማለት ነው ይሄን ያህል የእውነት እኔ በህይወቴ ድንግል ማርያም ጠይቄ ያላደረገችልኝ ነገር የለም። የሩቅን ጠላቴን እኔ እጠነቀቃለሁ፣ የቅርብ ወዳጄን አንተ ያዝልኝ ነው። እና መርዝ በልቼ ነበረ የሰጠኝ እንግዲህ እግዚአብሔር ባለቤቱ እሱ መድኃኒዓለም የሚወቀው። ያ መርዝ በምግብ ነው የተሰጠኝ እና ድንቸው በጣም ወዳለሁ እንደምታውቁት።
በጣም የሚያሳዝን ነው እውነት ለመናገር እኛ ኢትዮጵያውያን ምን እያሰብን ያለ ነው? እስኪ እመቤት ካሳ ምን ሆና ነው? ሰውን እንኳን ዞር ብላ አታይ ማለት ሰውን በክፋት አታይ ምስኪን ልጅ ነች። እና እስኪ ምን የትኛዋ ሀብቷን ልትወርሱ የትኛዋን ቤቷን ልትወርሱ ነው? እስኪ መርዝ ለማብላት እያቀዳችሁት? እስኪ እሷ ብትሞት የእሷን ንብረት ምን የምትወርሱት ነገር አለ? እሷ ከሆነች ክራይ ቤት ውስጥ ናለችው አለ እንዴ? ከነባዋን ነው ወይስ የምትወርሷት ወይስ ስልኳን ነው? ምንድን ነው የምትወርሱት? ልጇን ነው የምትወርሷት ወይስ እስኪ እሷ ስትሞት በእሷ ቦታ የምትሆኑበት ምንድን ነው? ምን ትጠቀማላችሁ? እስኪ ግን እኛ ኢትዮጵያኖች እንዴት ነው እያሰብን ያለ ነው? በጣም ከባድ ነው እውነት ለመናገር።
በጣም ይጨንቀኛል። በቃ ብዙ ጊዜ አሁን ስስቅ ነው በአብዛኛው የምታውቁኝ። በጣም ነው የማለቅሰው። በምን እንደምጨነቅ አላውቅም። የእውነት ማርያምን ዝም ብዬ እጨናነቃለሁ። እቤት ቁጭ ብዬ ሰርቼም ስራም እየሰራሁ እጨናነቃለሁ። በቃ ልቤ ብራሽ ብራሽ ይለኛል፣ ይጨንቀኛል፣ ጩ ጩ ይለኛል። እና በቃ አላለም በስመ አብ ያሳለፍኩት ስቃይ ስቃይ እንዳይመስላችሁ።
ግልጽ ነኝ እኔ፣ ምንም የሚደበቅ ነገር የለም። ግን ምንም እንደዚህ አሁን በየጊዜው አሞኛል እንዲሆኛል ብላችሁ የሚወድ ማጨናነቅ በራሱ በጣም ከባድ ነው። የባሰ ነገር ሲሆን ነው እኔ እና ከዛ በኋላ እጨናነቃለሁ። ምን እላለሁ ምን እላለሁ እና እግዚአብሔር የተመሰገነ ሊቀ መላኩ ቅዱስ ሚካኤል ጀመርኩኝ ጸበል። በቃ በህይወት ያልተደረገብኝ ነገር ጠይቁኝ። ምናልባት እኔ ክፉ ስለሆንኩ ይሆናል ብዬ ራሴን ጠየቅኩ። በቃ ህይወቴ ብስቅልቅል እንዲል ምን ብዬ ልንገራችሁ።
ግን ማለት ነው አንዳንድ ሰው ብቻ አላውቅም። እኔ እውነት ለመናገር እግዚአብሔር በሚያውቀው እንደዛ ነገር በጣም ነው የምፈራ በእውነት በጣም በጣም ማለት ነው። እኔ ደግሞ ስበዛ በጣም በጣም ሰው ነው አምነዋለሁኝ ማለት ነው። ሰው ሲቆ ከተጫወተ እውነት በጣም ነው ሰው ማምነው ማለት ነው። በጣም በጣም ውስጥ የዋይነት ይሁን ብቻ አላውቅም፣ በጣም ነው ሰው ሞቼ ነው ማምነው ማለት ነው። እንደ ራስ አድርጌ ነው ማምነው። እና እመቤት ካሳ ምን በደለቻችሁ? ምን አደረገቻችሁ? እስኪ መርዝን የመሰለ ቤቷን ለማጥፋት እስኪ ያሰባችሁት እንደው ምን እንጃ። እኛ ኢትዮጵያን እስኪ ምንድን ነው ምንድን ነው ምን እየሆንን ያለ ነው? በእውነት እውነቴን ነው የምለው። እና እመቤት ካሳ እውነት እግዚአብሔር እንኳን የውስጥሽን የልቦና አምላክሽን እንኳን ምን ልበልሽ የውስጥ የዋነትሽን አይቶ ነው እግዚአብሔር ያተረፈልሽ ማለት ነው። መርዝ ማለት እውነት ለመናገር እግዚአብሔር በጣም እንደዛ ነገር በጣም ነው የምፈራ ማለት ነው። ብቻ እንደዛ አይነት ሰው መርዝ ስታብል ማለት ነው አይታወቅባችሁ። በነገራችን ላይ ወዳጃችሁ የት እንደሆነ ጠላታችሁ የትኛው እንደሆነ በእውነት ለይታችሁ አታውቁም። ያ ነገር እናንተ ላይ ስደርስባችሁ ነው የምታውቁት። አንዳንድ ሰው ማለት ነው እየሳቀባችሁ አለረ እየሳቀባችሁ የሆነ ያስመስልባችሁ ነው እንደዛ ነገር ሰው የሚያደርግባችሁ። አንዳንድ የዋ ልጆች ማለት ነው ልክ እንደሚቤት የዋ ልጆች ማለት ነው እውነት ይመስላችሁና ሰፍ ይላሉ። ይሄ ማለት መርዝ ማለት በጣም እንጃ በጣም ብልግና ነው። መርዝ ማብላት ማለት ምን ማለት ነው? እስኪ የትኛው ንብረቷን ልትወርሱ? በጣም እኮ ነው የሚያስጠላ አይደል እንዴ?
እንደሚወዱኝ እንደሚያከብሩኝ እንደኔ የተጨናነቁ በየጸበሉ በየቦታው ያሉ ለእኔ የደረሰች እመቤቴ ማምላክ ለእነሱም ትድረስ። እውነት እኔ እመቤቴን ሲሰድቧት በጣም ነው የሚከፋኝ። እኔ አልወዳትም እመቤቴን፣ እሷ ናት የምትወደኝ። የእውነት ነው የምላችሁ ማርያምን፣ እሷ ናት የምትወደኝ። የጌታዬ እናት ጠይቂያት፣ ጠዋት ጠይቂያት ማታ መልስ ትሰጠኛለች። እኔ ኃጢአተኛዋን ማርያምን፣ እኔ በደለኛዋን እና ማምላክ አልኳት። በጣም ነው የገረመኝ። መድኃኒቱን አከሸፍሽው፣ እኔ እንድሞት ነበር የታሰበው፣ አንቺ ግን አከሸፍሽው። እኔ ምን አደርግልሻለሁ? እኔ እኮ ልጅሽን በኃጢአት ነው እያሳዘንኩብሽ፣ በደለኛ እኮ ነኝ። ድንግል ማርያም እንዴት ብትወጂ ነው እንዳላብድ እንዳልሞት መርዙን ያከሸፍሽልኝ። በቦታው ብሰሙ በጣም ነበር እንትን የሚለውና አልኳት ድንግል ማርያም አንዳንድ ቦታ ያለው ማለት የእሷን ክብር ዝቅ ያደረግን መስሏቸው በአልጋ ልብስ ያመጧታል፣ በዘንቢል ያመጧታል፣ ሚዲያ ላይ ያለውና በጣም ውስጤ ይናደዳል። እመቤቴን የባላከብራት ማንም ያከብራታል፣ ድንጋዩ ያከብራታል፣ ሳር ቅጠሉ ያከብራታል። እኔ ማከብራት ለራሴ ብዬ ነው፣ ለእኔ ብዬ ነው። እና ለእኔ የደረሰች ድንግል ማርያም አጠር ለማድረግ ነው። እንደዚህ አድርገውኝ እንደዚህ ሁኜ እንደዚህ ማለት አልፈልግም። እሱን እግዚአብሔር እያንዳንዳችን እንደ ይቅርታው እንጂ እንደ ስራችን ቢሆን እኛ መኖር አንችልም ነበር።
እግዚአብሔር እንግዲህ ዋጋቸውን እግዚአብሔር ይከፍላቸዋል ማለት ነው። በእውነት እኔ እንጃ ሰው እየዘራውን ያጭዳል። አንቺን ያበሎች ልጆች አንቺን ያበላ ሰው ማለት ነው ነገ በሰው እጅ ነው ሞተው። እመኚኝ እመቤት ካሳ እውነቴን ነው የምልሽ፣ በሰው እጅ ነው ሰው ሞቶ ማለት ነው። ያ አንቺን ያበላ አንቺን ለመግደል ያሰበ ሰው በሰው እጅ ሲሞት ታየዋለሽ ማለት ነው። እግዚአብሔር ካለ ማለት ነው። ግን ሰው ላይ ሰውን አትበድሉ። መርዝን የመሰለ እውነት ለመናገር አታብሉ። እመቤት ካሳ ምን አላት? እስኪ ምን ሆናችሁ ነው? ምን በደለቻችሁ? እመቤት ካሳ ማለት ምስኪን ነች። ያንን ምንም ሰውን አትነካም አላለ መሳቅ መጫወት በስተቀር ነው ካልሆነ በስተቀር እመቤት ክፉ ነች ብዬ እኔ አላስብም። ማለት ዩቱብ ላይ እስከሆነች ድረስ ከፍጹም ማን ነው የሚባለው ከቅን ልቦቹ ጀምሮ ማለት ነው እመቤት ካሳን እያየው ነው እየመጣሁት ማለት ነው። እና እመቤት ካሳ ክፋት የለባትም፣ ምስኪን ነች። እንዴት መርዘን የመሰለ ታበላላችሁ? እውነት ለመናገር ማለት ብድር ወሰደችባችሁ ወይስ ቤታችሁ ዘረፈችባችሁ ወይስ ምን አደረገች? ለምን ዘፈንሽ ነው? ለምን ሰወንሽ ነው? ለምን ቤት ተከራይተሽ ኖርሽ ነው? ለምን ልጅ ታሳድጋለሽ ነው? ወይስ ምን አጠፍታ ነው መርዝን የመሰለ የምታበ? ግን አንዳንደኛ ቅናታም የሆኑ ሰዎች ማለት ነው፣ ቅናታም የሆነ ቅንቃናም ማለት ነው። እስኪ እንዴት ነው የምታስቡት?
ያ እናንተ አዙራችሁ ነገሮች ጭንቅላታችሁ ዚባዲ ሞልቶባችኋል። ዝብዳ ወይስ ዚባዲ ሊበላችሁ እውነት ለመናገር ማለት ነው። እችን መሰለች ልጅ ማለት ነው ንብረት የላትም፣ ቤት የላትም የምትወርሷት። እስኪ ምን አድርግ ምን ታድርግላችሁ? እሷ እኮ በራሷ confidence እኮ ነው የሄደች ያለችው አይደል እንዴ? በእናንተ ትከሻ አይደለም የምትሄደው። እመቤት ካሳ ማለት በራሷ confidence ነው የሌላትን ድምፅ ነው እንደምንም አድርጋ ዘፋኝ ያወጣችው አይደል እንዴ? እስኪ ምን አደረገች? የሰው ፍቅር አላት። በእርግጥ ለምን የሰው ፍቅር ኖራት ነው? ይሄ ነው በቃ የኛ ህዝብ ቅናት ማለት ነው። የኛ አበሻ ቅንቃናም ሙጃላም ልበላችሁ። እውነት ለመናገር አንዳንድ መጥፎ ሰዎች አላችሁ፣ መርዝን የመሰለ አሳልፋችሁ ለሰው ልጅ የምታበሉት ማለት ነው። በጣም ነው እንትን የምትሉት ማለት ነው። እና በእውነት እመቤት ካሳ እንኳን እግዚአብሔር አተረፈሽ ነው። በእውነት እውነት የምታመኝ አምላክ እንኳንስ አተረፈሽ። በጣም ነው የምታሳዝነኝ ማለት ነው። ከባድ ነው እንደዛ ነገር። አንዳንድ ሰው አስመሳይ ማለት ፊት ለፊታችሁ ስኖ የሆነ አስመስሎ የሚኖር ሰው የለም። ያም የምትወደው ምግብ የምትወደው ድንች፣ እውነት ነው የምላችሁ ድንች በጣም በነፍሷ ነው የምትወደው። በቃ ምን ልበላችሁ በጣም ነው የምትወደው። እንግዲህ ለምትወደው ምግብ ነው አሳልፎ ሰጡት ማለት ነው። እና ከባድ ነው በጣም መጥፎ የሆን እኛ መጥፎ እኛ ሰው ስንባል መጥፎ መርዝ ነን እኮ ውስጣችን ተከፍቶ ብታይ ማለት ነው። በጣም መጥፎ ነን እኛ ማለት ነው።
መናገር ስለማልፈልግ ነው። ይህንንም ስለ እመቤቴ ምስክር ልስጥ ብዬ ነው። ስለ ወላዲት አምላክ ምስክር ሳልሰጥ ብቀር በጣም ከባድ ነው። እቃ እንኳን ሲገዛልኝ አመስግኜ ቪዲዮ የምሰራ ሰው እንደዚህ ያደርጋልኝ፣ እንደዚህ ከሞት አድናኝ። ስለ እሷ በምን ቃሌ ላወራ እችላለሁ? እኔ ምንም ቃላት የለኝም እኮ በዚህ በቆሸሻ አንደበቴ በረከሰ ምላሴ ስለ እሷ መጥራት በጣም ነው የሚከብደኝ። የእውነት በጣም ነው የሚከብደኝ። ለእኔ ያላደረገችው ምን አለ ድንግል ማርያም? የእውነት እኔ እሷ ባትኖር እኮ አልኖርም እኮ። እኔ እና እሷ እናውቀዋለን ብዙ ነገሩን እኔ እና እሷ ነው የምናውቀው። እኔና ድንግል ማርያም ነው የምናውቀው። እና ያዟት፣ ጠይቋት። ይህም በጣም ደስ ብሎኝ ነው የምነግራችሁ። ይህም ባ የደስታ እንባ ነው፣ የሀዘን እንባ አይደለም። ጠይቋት፣ ድንግል ማርያምን ወላዲት አምላክን ጠይቋት። ቋጠሮቹ ይፈታል፣ ችግራችሁ ይፈታል። የእውነት።
እውነት ነው። እግዚአብሔርን ከጠየቅን ምንም አይመለስልን ነገር የለም። ከልባችን እውነት ለመናገር ጸሎት አድርገን ፈጣሪያችን ከጠየቅ ፈጣሪ መልሱን ይሰጠናል ማለት ነው። ስለዚህ እንኳንስ ላንቺ ሆነልሽ፣ የፈለግሽውን ማድረግ ትችይ፣ የፈለግሽውን ማመን ትችያለሽ። የእውነት ፈጣሪ ከአንቺ ጋር ከሆነ ሰው ተይው። እውነት ለመናገር እንኳንስ ፈጣሪ አዳነልሽ ማለት ነው። እንዲትሞቺ ነበር የተደረገልሽ፣ እንዲታብጂ ነበር የተደረገልሽ። ይሄ ማለት እኔ እንጃ የወረደ አስተሳሰብ ነው ብዬ ነው የማስበው። መርዝን የመሰለ ለሰው ልጅ የምታበሉት ይሁን ምን ልበላችሁ፣ በጣም እኔ እንጃ ከባድ ነው። ብቻ እንደዛ አይነት ነገር ማድረግ አይምሯችሁ አይሰራም ማለት ነው። ገብታችሁ የቅናት መንፈስ እንትን ያለባችሁ ሰዎች ከባድ ነው። እንዴት እስኪ በምግብ በምትወደው ምግብ አሳልፋችሁ ትሰጣላችሁ? እችን ልጅ ማለት ነው። ብትሞት እስኪ ንብረቷን ልትወርሷት ነው ወይስ ምን አላት? ቤት ክራይ ውስጥ እኮ ነው ያለችው። ቤት አልገዛችው፣ መኪና አልገዛችው። እስኪ ሀብታሞቹን ለምን አታበሉ? ሀብታሞቹም ለምን ለፍቶ ነው እኮ አገኙት። አንዴ ይችም የቤት እኮ ለፍታ ነው ያገኘች ያለችው። ለፍታ ጥራ ነው የምታገኘው አይደል እንዴ? ለምንድን ነው መርዝ የምታበሉት? መርዝን የመሰለ አንድ ልጇን እስኪ ታሳድግ፣ ታዋት እስኪ፣ ታዋት እስኪ ልጇን ታሳድግ፣ ታስተምር። ምን አለበት እስኪ መኖር የለባትም እንዴ? ሰው ልጅ ምድር ላይ መኖር የለበትም እንዴ? ፈጣሪ እስኪ ወስዶ ድረስ እድሜው ደርሶ እስኪሞት ድረስ እንዴት ያኔ እና እሷ ስትሞት ምን ታገኛላችሁ? ትደሰታላችሁ ወይስ ምንድን ነው የምታደርጉበት? ወይስ ዩቱቧን ልትወርሱ ነው? ዩቱብ እኮ ነገ ይዘጋል። ምንም እኮ ንብረት የላትም እኮ የገጠር ልጅ ነች እኮ። ሆኖም በጣም የተገነነች እንትን አይደለች ማለት ሀብታም ዘፋኝ አይደለችም። ገና fresh ያደገች ነች እኮ አይደል እንዴ? ስለዚህ እች ልጅ ምን ያደረገችና ነው እስኪ በድንች መርዝ አድርጋችሁ ሰጣችኋት? ግን ፈጣሪ እኮ እግዚአብሔር የተመሰገነውን አንዳንዴ እግዚአብሔር ያደረገ መመስከር ትልቅ ነገር ነው በእውነት። ከእንግዲህ ጠላትሽ ማን እንደሆነ ወዳጅሽ ማን እንደሆነ ለይተሽ ማወቅ አለብሽ። በእርግጥ አንዳንዴ ሞኝ ማለት ነው ሞኝ ሞኝ ማለት ሰው ልጅን እኔ እንጃ። በእርግጥ አታውቁም ሰው ልጅን የትኛው ጠላታችሁ እንደሆነ የትኛው ወዳጃችሁ እንደሆነ ሁሉም ሰው አስመሳይ ስለሆነ ተመስሎ ነው ከእናንተ ጋር የሚመጣ ማለት ጥሩ ሰው ሆኖ ያ ሰው እንደዛ አይነት ነገር እናንተን ሊበድላችሁ ሊገላችሁ ሲፈልግ ጥሩ ሰው በቃ ምን ልበላችሁ ጥሩ ሰው ሆኖ የሆነ ሆዴ ባባ ሆዴ ሮሮ ብሎ ነው የሚመጣባችሁ። በዛን ሰዓት መንቃትም አለመንቃትም ብትተው ራሱ ለምን ተጠራጠርሽ እያለ ነው እንትን ብሎ ማለት ነው። እና እንደዛ አይነት ነገር እውነት ለመናገር በጣም ነው የምፈራ በእውነት ከጊዜው አንጻር ይሁን እንደዛ አይነት ነገር እኔ እንጃ በጣም ውስጤ ይጠራጠራለሁ። ምክንያቱም አይታወቅም አይታወቅም ምን እንደምንሆን አናቅም፣ ግን ፈጣሪ ያውቃል። ግን መጠርጠርም ጥሩ አይደለም እና ፈጣሪ እንኳን እግዚአብሔር አተረፈልሽ። እውነት እመቤት ካሳ ስታለቅስ አንጀቴን ነው በላችኝ ማለት ነውና እንዴት መርዝን የመሰለ ሰው ልጅ ማብላት ማለት ከባድ ነገር ነው። ይህ እኮ ያስከስሳል አይደል? ያስከስሳል በእውነት እና በጣም ያስጠላል። እንኳንስ እግዚአብሔር አየልሽ የውስጥሽን ማለት ነው። የዋነትሽን እግዚአብሔር አይቶሽ ነው የፈወሰሽ ማለት ነው። እውነት ተነስቶ ሰውነትሽ ላይ ተነስቶ allergic ሆኖብሽ paralyze ብትሆኚ ማንን ዞር ብሎ የሚጠይቅሽ ሰው የለም። በድጋሚ እንግዲህ ሚዲያ ላይ እርዳታን ነው የምትወጪው ማለት ነው። ስለዚህ በእውነት እኔ እንጃ አገር ላይ ስትኖሩ ተጠንቀቁ። አገር ላይ ብቻ አይደለም፣ በእርግጥ የትኛው ሀገር ላይ ስትሆኑ መጥፎ ሰው ይገኛል፣ መጥፎ ሰው ይገጥምባቸዋል። በዛን ሰዓት ግን ብዙም ከሰው ጋር መቅረብ አለመቅረብ ብቻ ግራ ይገባል ማለት ነው። ስለዚህ እመቤት ካሳ እንግዲህ የፈወሳት አምላክ እንግዲህ ቤተክርስቲያን አሰሩልኝ፣ እኔን የፈወሰኝ አምላክ ቤተክርስቲያን ማሰራት አለብኝ፣ ለእኔ እርዱልኝ ያለች ነው። እንግዲህ ስልክ ቁጥር ይሄው አስቀምጠዋለች። መርዳት የምትችሉ ካላችሁ፣ መርዳት የምትፈልጉ ካላችሁ መስጠት እንግዲህ እግዚአብሔር ከሰጣችሁ በረከትን ታገኛላችሁ። ትልቅ በረከት ነው ቤተክርስቲያን ማሰራት፣ መስጅድ ማሰራት ማለት የምናመልከው ቤተክርስቲያንን ካሰራን ከፈጣሪ ነው የምናገኘው። እግዚአብሔር ደግሞ ትልቅ በረከት ነው የምሰጠን የምንሰራ ስራዎቹ ማለት ነው። ትልቅ አድርጎ ነው የምሰጠን ማለት ነው። ስለዚህ እግዚአብሔር እኔን ፈውሶኛል እና አሰሩልኝ፣ እርዱኝ ነው፣ ከጎኔ ቁሙልኝ ነው የምትለው። እመቤት ካሳ እንኳንስ እግዚአብሔር አበቃሽ፣ እንኳንስ እግዚአብሔር አተረፈሽ። በእውነት በጣም ያሳዝናል ማለት ነው። በዚህ አይነት ሰው ልጅ መኖር የለበትም ማለት ነው። ስንቱ መኪና በመኪና ሆኖ ምን በምን ሆኖ እየኖረ ያለ አይደል እንዴ? እና እመቤት ካሳ አሁን ምን አላትና ነው እስኪ መርዝን የመሰለ የምታበሏት ማለት ነው? አታሳዝንም? ምን አላት? አንድ ራሷ አንድ ብቸኛ ማለት ነው። ስለምስቅ ነው፣ ስለምትጫወት ነው፣ የሰው ፍቅር ለምን ኖራት ነው?
በጥሩ ሁኔታ ብትቀመጡ
ብቻ ከባድ እኮ ነው። እኛ ሀበሻ የትኛው መጥፎ እንደሆነ የትኛው ጥሩ እንደሆነ መለየት በጣም ይከብዳቸዋል። ቀረቡኝ ስትሉ እንደዛ አይነት በደል ሲደርስባችሁ ነው የሚታዩት። ራቁ ስትሉ ከእንደገና ሀሜታቸው መከራ ነው። ምን አየሽ፣ ምን ሰማሽ፣ በቃ ምን ልበላችሁ እንደዛ ነው። ስለዚህ ብቻ እግዚአብሔር እንኳን አተረፈ። ያም ሆነ ሰው ነውና አንቺን ያደረገች ሰው ደግሞ ነገ በሰው እጅ ነው የሚሞተው ማለት ነው። እግዚአብሔር በሰው እጅ እንትን ያደርገዋል ማለት ነው። ስለዚህ እንኳንስ ፈጣሪ አተረፈሽ፣ እግዚአብሔር አምላክ እንኳን አንቺን አተረፈሽ ማለት ነው።
የእውነት የችግራችን የሚስጥረኛችን
እና ውድ የሀገሬ ልጆች የዛሬ ቪዲዮ ይሄን ይመስላል ማለት ነው። ሁላችንም እግዚአብሔር ማመስገን ይገባናል ማለት ነው። የደረሰልኝ አምላካችን መመስከር ምስክርነትም ጥሩ ነው። ያደረገ አምላካችን ያደረገኝ እግዚአብሔር ማለት ምስክር ማለት ትልቅ ነገር ነው። ለእግዚአብሔር ነው የምንመሰክረው እንጂ ለሰው አይደለም። የውስጣችን የሚያውቀው ፈጣሪና ፈጣሪ ብቻ ነው። ስለዚህ እመቤት እንግዲህ ዛሬ ለፈጣሪዋ ያመሰገነች ነው። ለዚህ ያደረሰኝ ምስክር። እናንተም እንደዚህ ተጠንቀቁ ማለት ሰውንም እንትን አድርገን ጠብቀን አንችልም፣ ግን ባለን አቅም ብዙም ከሰው ጋር ባንቀርብ፣ የሰው ምግብ ባንመገብ፣ ለምሳሌ ለእናንተ ገለል ብሎ እየመጣ ምግብ ብሉ ቢባሉ እንኳን መተው አለባችሁ ከእንግዲህ ማለት ነው። ምክንያቱም ጊዜው በጣም ከባድ ነው፣ ከባድ ነው። እሷ የዋህነት ነው እንግዲህ እየጠቃት ማለት ነው። አንዳንድ የዋህ ስትሆኑ ሰው ልጅ በምትወዱ ምግብ እንግዲህ የምትወዱ ምግብ ሲያቀርብ መተውም አትችሉም። በጣም ስለምታፈቅሩ ማለት በፍቅር ስለምትወዱ ያ ምግብ መተውም አትችሉም። ምክንያቱም ምነው ለምን ታውሽ የምትወጂ ምግብ እኮ ነው ዛሬ እንዴት የምትወጂ ምግብ ጠላሽ? በጣም ነበረ የምትወጂ እንደዚህ ነው የሚባል። በዛን ሰዓት ኧረ እኔ ምንም አልጠራጠርም ምናምን ትሉና ድብና አድርጋችሁ ትበላላችሁ። በዛን ሰዓት እንግዲህ ለእናንተ አይታወቅባችሁም። እና ለማንኛውም እግዚአብሔር እያንዳንዳችሁን የውስጣችሁን እያላችሁ ጉድጓድ ቆፋሪውን ጉድጓድ እንትን ይለዋል ማለት ነው። ለሰው ልጅ ጉድጓድ ስትቆፍሩ የራሳችሁ ጉድጓድ ነገ ደግሞ ሌላ ሰው ነው። ገብታችኋል? ሌላ ሰው ነው ለእናንተ ጉድጓድ የሚቆፍረው ለሰው ስትቆፍሩ ማለት ነው። በነገራችን ላይ ማለት ሰውን የሚገል ሰው በሰው እጅ ነው የሚሞተው። ይሄ የታወቀ ነው። እውነቴን ነው የምላችሁ። ሰውን የሚገል፣ የሰው ሕይወት የሚያጠፋ ሰው በሰው እጅ ስሞት ነው የሚታዩት። በቃ አለቀ። ስለዚህ በጣም ከባድ ነው እና የዛሬ ቪዲዮ ይህን ይመስላል። ቀጣይ ቪዲዮ እንሄዳለን ማለት ነው።